እኔ ኢትዮጵያ ሰው በሄደ ቁጥር፣ አባቴ በሄደ ቁጥር ማለት ነው ማስልከው አንድ ነገር ቢኖር ሽሮና በርበሬ አይደለም፣ የእንጨት መፋቂያ ነው። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። የዛሬ ቪዲዮ ላይ ደግሞ የምናወራው ባለፈው ዕለት በጣም ጥሩ የወደዳችሁት የሴቶች ንጽህና አጠባበቅ ቪዲዮ ሰርቼላችሁ ነበረ። እሱ ላይ ስለ ጥርስ ንጽህናና ስለ አፍ ሽታ ሌላ ቪዲዮ ማየት የምትፈልጉ ከሆነ ንገሩኝ ብያችሁ በጣም ብዙዎቻችሁ ስለጠየቃችሁ ይኸው ቃሌን ጠብቄ ማለት ነው እንደዚህ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምናወራው በአጠቃላይ ስለ አፋችን ሽታ፣ ስለ ጥርሳችን፣ በተለይ ከጥርሳችን እንክብካቤ ጋር ተያይዞ እኔ ቤት ውስጥ የምጠቀማቸውን ነገሮች በሙሉ አሳያችኋለሁ። እዚህ ጋር መናገር የምፈልገው እኔ dentist አይደለሁም፣ ዶክተርም አይደለሁም። ስለዚህ የጤና ምክር አይደለም የምመክራችሁ። ነገር ግን እኔ ቤት ውስጥ ማድረጋቸውን የጥርሴን የአፌን ንጽህና አጠባበቅ አሳያችኋለሁ። በጣም ቆንጆ የሆኑ ዘዴዎች አሳያችኋለሁ። የሚያስፈልጓችሁ ነገሮች አሳያችኋለሁ። ስለዚህ የሚጠቅማችሁና የሚረዳችሁ ቪዲዮ ይሆናል ብዬ አስባለሁ። እንደነገርኳችሁ ችግር ካለባችሁ ቀጥታ ሄዳችሁ ዶክተራችሁን dentist ኣችሁን ማየት ያለባችሁ። YouTube ላይ ያሉ ቪዲዮዎችን ወስዳችሁ ወይ ጉግል ላይ search አድርጋችሁ የችግራችሁን መፍትሄ እንዴት ነው diagnose ማድረግ አትችሉም። እና ሁል ጊዜ YouTube ላይ ይሄ ምክር ነው፣ ነጥቦች ናቸው፣ እኔ ቤት ውስጥ ማድረጋቸው ነገሮች ናቸው። ስለዚህ የሚሰሩ የእውነት ነገሮች ስለሆኑ ይረዷችኋል ብዬ አስባለሁ። እያንዳንዱ ማሳያችሁንና መጠቅስላችሁ ነገሮችንም link አረግላችኋለሁ። ስለዚህ እናንተም ቀጥታ ሄዳችሁ መግዛት ማግኘት ትችላላችሁ። ከአማዞን ሆነ ከተለያዩ website ኦች link አድርጌ አስቀምጥላችኋለሁ። ይረዳችኋል ብዬ አስባለሁ። በድጋሚ ጥያቄ ካላችሁ ታች ጻፉት። ድንገት ይህን ቪዲዮ የምትመለከቱ dentist ኦችም ካላችሁ ማለት ነው የእናንተን ምክር comment ላይ መጻፍ ትችላላችሁ፣ ሰው ሁሉ እንዲጠቀም። እኔ እህቴ ትንሽ ታናሽ እህቴ ስለ dentist መማር ጀምራ ነበረ። አልፈልግም ብላ ትተዋለች። ነገር ግን መማር ጀምራ በጣም በጣም እሷ ማለት ነው ስለ ጥርስ እንክብካቤ አንደኛ ናት እና ለብዙ ጥያቄዎች ወደ እሷ ሄዳለሁ። ሁልጊዜ ምክርም እንደሰጠችኝ ነው። ስለዚህ የእሷን ምክር ወስጄ ነው የራሴን ጥርስ ማለት ነው እንደዚህ መንከባከብ የቻልኩት ልላችሁ ነው። እና ከመሬት ፈጥሬ የምነግራችሁ ነገር አይደለም። በድጋሚ የምነግራችሁ ነገሮችና ምክሮች common sense የሆኑ ናቸው አብዛኞቹ። ስለዚህ የአፍ ሽታን አስመልክቶ አንዳንዱ ሰው ከሆድ ከውስጥ በሽታም በአፍ ሽታ ሊገለጽ ይችላል እና የእሱን መድኃኒት እኔ ልነግራችሁ አልችልም፣ በድጋሚ ዶክተር ስላልሆንኩኝ። ነገር ግን ከጥርሳችን እንክብካቤ ጋር ተያይዞ ያለውን የአፍ ሽታ እንዴት ማስወገድ እንደምትችሉ ነግራችኋለሁ። እኔ የምጠቀማቸውን ዘዴዎችም እነግራችኋለሁ። እሺ፣ የመጀመሪያ ጥርሳችንን ከመፋቅ ነው የሚጀመረው አይደል? ይሄ በጣም ሁላችንም እናውቃለን። ጠዋትና ማታ ቢያንስ በቀን ሁለቴ፣ ቢያንስ በቀን ሁለቴ ጥርሳችንን መፋቅ አለብን። ይህ መዘንጋትም የሌለበት ነገር ነው። ነገር ግን ጠዋት አሁን አንዳንዱ ሰው ጠዋት ከእንቅልፉ እንደተነሳ ጥርሱን የሚፍቅ ሰው አለ። ጥያቄ እናንተ የምጠይቀው ጥርሳችሁን እንደነቃችሁ ነው የምትፍቁት ወይስ ቁርስ ከበላችሁ በኋላ ነው የምትፍቁት? ይህንም በጣም የእናንተ መልስ መስማት ፈልጋለሁ። ምክንያቱም እኔ ባሌን እስካገባሁኝ ድረስ ጠዋት ተነስቼ ነው የምፍቀው። ጥርሴን እንደተነሳሁኝ እፍቅ ነበረ። ባለቤቴ ግን እንደሚያደርገው መሰላችሁ? ቁርሱን ከበላ በኋላ ነው የሚፍቀው። ከዚ መጀመሪያ ላይ wow ይሄ እንደዚህ አይነት እንዴት disgusting ነገር ነው፣ እንዴት ነው ሰው ጥርሱን ሳይፍቅ ቁርሱን የሚበላው ብዬ አስብ ነበረ ማለት ነው። እኔ እንጃ፣ የእናንተን አስተያየት ንገሩኝ በድጋሚ። ከዛ እውነትም ሳስበው ግን እንዴ ማታ አጽድቼው ነው የተኛሁት። ስለዚህ ጠዋት ስነቃ መፋቅ አያስፈልገኝም ጥርሴን። ቁርሳችሁን በልታችሁ ከዛ በኋላ የበላችሁት ምግብ እስከ ምሳ ሰዓት ወይ ደግሞ እስከ ማታ ድረስ እስክትፍቁ ድረስ ጥርሳችሁ ነጽቶ እንዲውል ከበላችሁ በኋላ ነው መፋቅ ያለባችሁ። እና አሁን እኔም እንደዛ ማድረግ ጀምሬያለሁ ማለት ነው። በጣም ማለት አንዳንድ ጊዜ አሁን በራሱ ሳስበው አፌን አላ ባልነጣ አፍ ውስጥ ምግብ ቁርሴን መብላቱ እንደነገርኳችሁ ዝግንን ነበረ የሚለኝ። ነገር ግን ልክ ነው። ጠዋት እነሳለሁ፣ ጥርሴን እጉመጠመጣለሁ። ከዛ በኋላ ቁርሴን በልቼ 10 ደቂቃ እስከ 30 ድረስ ጠብቄ ከዛ ነው የምፈቀው። እና ያ ጠዋት የፋኩትኝ ጥርሴ ጤነኛ ሆኖ እንዲቆይ ይረዳል ማለት ነው። እና መጀመሪያ ይሄንን ሀሳብም አብዛኛው ጊዜ እኔ እንጃ ፈረንጆች ናቸው መሰለኝ እንደዚህ ጥርሳቸውን ጠዋት እንደነቁ አይፍቁም እና ለምንድን ነው ብዬ ግራ ይገባኝ ነበረ። ማሳስበው ራሱ የሚያስጠላኝ የሚዘገንን ሀሳብ ነበረ። ነገር ግን sense ይሰጣል። ገባችሁ አባባሌ? እና እንደዛ ማን ማድረግ ጀምሬያለሁ እላችሁ ነው። ስለዚህ ጠዋት እንደተነሳሁኝ ቁርሴን እበላለሁ። ከዛ በኋላ ወዲያውኑ ጥርሴን አልፍቅም። በልቼ እንደጨረስኩኝ አልፍቅም። ትንሽ ጊዜ ቆይቼ ከዛ በኋላ ነው መፋቅ ጥሩ። እንደነገርኳችሁ ከዛ በኋላ ጥርሴን እፍቃለሁ። ከዛ በኋላ ቀኔን በሰላም ውላለሁ ማለት ነው። አሁን ጠዋትና ማታ መፋቅ ለዛ ነው አስፈላጊ የሆነ፣ ምክንያቱም የምግባ ጥርሳችን ውስጥ ባክቴሪያ አለ።
ሰውነታችን ውስጥ በሙሉ ባክቴሪያ አለ፣ ጥሩ ባክቴሪያ አለ። እሺ፣ ሆዳችን ውስጥም ያ ጥሩ ባክቴሪያ ከሌለ፣ በነገራችን ላይ አሁን አንዳንድ መድኃኒቶች አሉ የሚወሰዱ። አሁን ለምሳሌ እነሱ መድኃኒቶች ሆዳችሁ ውስጥ ያለውን፣ gut ኣችሁ ውስጥ ያለውን ጥሩ ባክቴሪያ ሊገሉ ይችላሉ። እሱ ባክቴሪያ ከሌለ ሆዳችን ውስጥ፣ ሆዳችን ማለት ነው የ digestive system ኣችን ራሱ በስርዓት function መስራት አይችልም። እሺ፣ ስለዚህ ባክቴሪያ ለሰውነታችን ውስጥ ያለው ማለት ነው መጥፎ ነገር አይደለም ልላችሁ ነው። አሁን ጥርሳችን ውስጥ ያለው ባክቴሪያ ግን እኛ ከምንመገበው ምግብ እንደ parasite ሆነው ቁጭ ብለው እነሱን የሚበሉ ናቸው። እነዛ ጥርሳችን ውስጥ ያሉት ባክቴሪያዎችና microbe ኦች ግን ማለት ነው ጥርሳችን ውስጥ እንደ parasite ሆነው ተጠግነው ስለሚኖሩ እነሱ ያንን ምግባችንን እዛ ቁጭ አድርገን የምንተውላችን ጥርሳችን ውስጥ ውስጥ ያለው ማለት ነው። እሱን ከበሉና ከተመገቡ ወይ ደግሞ digest ካረጉበት በኋላ እራሳቸው release የሚያረጉት የሆነ እንደ matrix የሆነ ነገር አለ እና እሱ ነው አሁን የእኛን ጥርሳችንን የሚበላው። እነሱ የ release የሚያደርጉት ነገር ጥርሳችንን እንዲበሰብስ እና ደግሞ gum ኣችንም፣ ይሄ ጥርስ ድዳችን ማለት ነው፣ እንዲበላ እሱ ነው የሚያደርገው። ስለዚህ እሱ እንዳይኖር አንደኛ እኛ ጥርሳችንን የአሁን የጥርስ በሽታን protect ለማድረግ ምን እናደርጋለን? አንደኛ ምግቡን ማስወገድ አለብን። ጥርሳችን ውስጥ የሚቀረውን ምግብ ማለት ነው። እሱን ስናስወግደው እነዛ ባክቴሪያዎች ወይ ደግሞ እነዛ microbe ኦች በሱ ተዝናንተው እየጠነከሩ ጥርሳችንን እያበሰበሱ አይሄዱም። ሁለተኛ ደግሞ ስንፍቅና ጥርሳችንን ስናጸዳ እነዛን ራሱ ባክቴሪያና microbe ኦችን እንቀንሳለን። እሺ፣ ስለዚህ መጀመሪያ ማድረግ ያለብን ምንድን ነው? ጥርሳችንን ከምግብ ነፃ ማድረግ ነው። ለዛ ነው ከበላን በኋላ መፋቅ የሚመከረው ለዛ ነው። በተለይ በተለይ ደግሞ ስኳርና ጣፋጭ ነገር የምንበላ ከሆነ፣ አሁን እኔ ስኳር ወይ ደግሞ ጣፋጭ ብስኩት፣ ከረሜላ ወዘተ ጥርሳችንን የሚያበሰብሰው የእነዛ microbe ኦች ስኳር ነገር ማለት ነው እንደ energy drink ነው የሚያረጋቸው። በጣም ያበዛቸዋል። በጣም በበዙ ቁጥር በጣም ብዙ ያንን release የሚለቁት ነገር፣ ከበሉ በኋላ የሚለቁት ነገር እሱ ይበዛል። ጥርሳችን ወዲያውኑ ይበሰብሳል። አሁን ኮካኮላ የሚጠጣ ሰው፣ እነዚህ fizzy drink ኦች የሚጠጡ ሰዎች፣ አሁን ሜክሲኮ አካባቢ፣ እነዚህ ትንሽ የአሜሪካ አንዳንድ ሀገሮች ስትሄዱ ማለት ነው፣ ኮካኮላ እነዚህ fizzy drink ኦች የበዛባቸው ሀገሮች ጥርሳቸው ከጥቅም ውጭ ነው። የልጆች ጥርስ ከጥቅም ውጭ የሚሆነው ከረሜላ ሲበሉ ለዛ ነው። ይህንን የመሰለ ጥሩ experiment YouTube ላይ አግኝቼ እና ለእናንተም ላሳያችሁ ብዬ ነው። እና ጥርስ እንደዚህ ተወስዶ ኮካኮላ ውስጥ ነው ለ10 ቀን እንደዚህ ውስጡ ቁጭ እንዲል የተደረገው ማለት ነው። እና በየቀኑ እንግዲህ እንደዚያው ጥርሳችንን ዘፍዝፈን አንውልም፣ የታወቀ ነው ኮካ ውስጥ። ነገር ግን ያለውን effect እንደዚህ ማየት ትችላላችሁ። በ9 ቀን ውስጥ ማለት ነው ጥርሱ ምን ሆኖ እንደወጣ መመልከት ትችላላችሁ። እና ይሄ ሶዳና አሲድ ያላቸው ስኳር ያላቸው ነገሮች ጥርሳችንን እንዴት እንደሚጎዱ መመልከት ትችላላችሁ። እና ስኳር ነገር ማስወገድ አለብን። እኔ አሁን ስኳር በጣም ብዙ ወዳለው፣ ብስኩት ወዳለው፣ ኬክ ወዳለው። ብስኩትና ኬክ ነው የኔ ገዳይ፣ ግን እበላለሁ። ግን እንደማደርገው ልክ ስበላ ማለት አሁን ስኳር ስትበሉ ጥርሳችሁ ለራሱ ይሄ plaque የምንለው ነገር እንደዚህ ጥርሳችሁ ላይ የሆነ ቁጭ ብሎ ይሰማችኋል። ያ ነገር form ሲያደርግ እነዛ microbe ኦች release የሚያደርጉት ነገር ራሱ እንዲህ ተሰርቶ እንዲህ ቁጭ ሲል ይሰማችኋል። እና ስኳር መቀነስ አለብን ማለት ነው ለጥርሳችን ጤና ስንል፣ ከሌላው ከሰውነት ጥርሳችን ውጪ ለጥርሳችን ጤና ስኳር መቀነስ አለብን። ከዛ አስቀጥሎ ጥርሳችንን ሁለቴ መፋቁ ለዛ ይረዳል። አሁን ምን አይነት መፋቂያ መጠቀም እንችላለን ደግሞ ሌላ ጥያቄ ነው የሚሆነው። አሁን የእጅ ይሄ ዝም ብሎ ብሩሽን ተጠቀማችሁ፣ የኤሌክትሪክ toothbrush ን ተጠቀማችሁ፣ ሁለቱም ይሰራል። እኔ ግን የምመክረው ሁል ጊዜ dentist ኦችም የሚመክሩት የኤሌክትሪክ toothbrush ነው። ለምንድን ነው የበለጠ አሁን timing ም ጥርሳችሁን ለ2 ደቂቃ ብትፍቁ ነው የሚመከረው እና 2 ደቂቃ ከምታስቡት በላይ ረጅም ነው እና በእጃችሁ ዝም ብላችሁ ብሩሽ ስታረጉ የእያንዳንዱን ጥርሳችሁን ማለት ነው በቂ ሰዓት አጽድታችሁ ጊዜ ላትሰጡት ትችላላችሁ። ስለዚህ አሁን እኔ የምጠቀም ማለት ነው ይሄኛውን የኤሌክትሪክ toothbrush አለኝ። በድጋሚ እኔ ቆንጆ ምለውን link አድርጌ አስቀምጥላችኋለሁ። እዚህ ቪዲዮ ላይም link አደርገዋለሁ። ይሄም እንደሚያደርገው timing አለው ራሱ ማለት ነው፣ ሰዓት አለው። ስለዚህ አንድ አካባቢ 30 ሰከንድ ይህን አሁን ማድረገው ምንድን ነው፣ ከላይ ጀምራለሁ። ለምን ከታች ጀምራችሁ ወደ ላይ ማድረግ አትፈልጉም? ከላይ ጀምሬ ነው ጥርሴ ማጽዳት የምጀምረው። ስለዚህ ከላይ ጀምራለሁ በደንብ እዚህ ዳር ድረስ ጥርሴ እያንዳንዷን ጥርስ ማለት ነው attention ሰጥቼ 30 ሰከንድ ጢንጢን ይልልኛል። ከዛ ደግሞ አዞራለሁ። ከዛ ደግሞ በዚህ side 30 ሰከንድ ጢንጢን ይልልኛል። ከዛ ደግሞ ታች፣ ከዛ ደግሞ ታች ገባችሁ። ስለዚህ 2 ደቂቃ እራሱ calculate አድርጎ ማለት ነው ሲበቃ ይነግረኛል። የዛን ያቆማለሁ። ስለዚህ በደንብ ጥርሳችንን ጠዋትና ማታ 2 2 ደቂቃ ሰጥተን መቦረሽ አስፈላጊ ነው። አሁን በቀን ሶስቴ ምሳን ከበላችሁት በኋላ ልታረጉ ትችላላችሁ። Over ደግሞ ብሩሽ ስታረጉ የድዳችሁን ልትጎዱ ትችላላችሁ። ስለዚህ ከአስፈላጊ በላይ over የሆነ ነገር አለማድረግ ይመከራል። አሁን እነዛ ቅድም የጠቀስኩላችሁ ባክቴሪያዎች ማለት ነው ጥርሳችን ላይ ብቻ ሳይሆን ታዲያ የሚኖሩት ምላሳችን ላይም አንዳንዶቹ ተለጥፈው መኖር ይወዳሉ። ስለዚህ እነሱን የአንዳንዱ ሰው አፉ ሽታ ጥርሱን ብቻ ቀንና ሌሊት የሚያጸዳ ሰው አለ፣ ግን አፉ የሚሸት፣ አፉ በቃ የሚሸት ሰው አለ እና ግራ የሚገባው ሰው አለ። አሁን ሌላኛው ምክንያት ምንድን ነው? የምላሳችንን አለማጽዳት ነው። እሺ፣ ምላሳችንን መቦረሽ ያስፈልገዋል። እንደዚህ አይነት የምላስ ብሩሽ አሉ፣ የምላስ ብሩሾች። እነዚህን ገዝታችሁ ማለት ነው ጥርሳችሁን አጽድታችሁ ከጨረሳችሁ በኋላ በቀን አንዴ ማታ ማታ፣ በቀን አንዴ ማታ ማታ ላይ ይሄንን ወስዳችሁ ምላሳችሁን ጸዳ ጸዳ ብታረጉት ያንን የአፋችሁን ሽታ ይቀንሳል እና ደግሞ ምላሳችሁም ጥርት ብሎ ራሳችሁ አፋችሁ ውስጥ የሚሰማችሁ ስሜት በጣም ደስ የሚል ንጹህ የሆነ ስሜት ነው እና የምላስ ብሩሽም እመክራለሁ ማለት ነው። እነዚህንም ከአማዞን በቀላሉ ማግኘት ትችላላችሁ። Link አረግላችኋለሁ። ስለዚህ እነዚህንም በቀን አንድ ጊዜ ምላሳችሁን ማጽዳት ለአፍ ሽታ ለመቀነስ እና ደግሞ ለአፋችሁ ጤና አስፈላጊ ነው። ሌላኛው ደግሞ የ toothpaste ወይ ደግሞ ይሄ ጥርስ ብሩሽ ኮልጌት ነው እኛ የምንለው አይደለ? የኮልጌት አይነትስ ምን አይነት ኮልጌት ነው መጠቀም ያለብን ልትሉ ትችላላችሁ። አሁን እኔ የምጠቀመውና እኔ ባለቤቴ ቤተሰባችን የምንጠቀመው ምንድን ነው? ይሄን normal የኮልጌት፣ እኔ ሁሌ ኮልጌት ነው የምወደው። ሌሎች brand ኦች የክረስት የተለያዩ brand ኦች ሞክሬ አውቃለሁ፣ አይስማማኝም። አንድ አይነት toothpaste ብትጠቀሙ ይመከራል። በየጊዜው ባትቀያየሩ ጥሩ ነው። Brand ኡንም አንድ አይነት ብታደርጉ ይመከራል። እና እኔ ይሄንን የኮልጌት ቶታል ዝም ብሎ plain toothbrush ነው የምጠቀመው፣ toothpaste ነው የምጠቀመው። ይሰራል፣ ቆንጆ ነው። ፍሎራይድ አለው የለውም የሚለው ነው ማየት የምትፈልጉት። ስለዚህ hi ቆንጅዬ ይኸውላችሁ አሁን እዚህ ጋር ምን ይላል? Contains sodium fluoride ይላል እና 1450 ppm fluoride ነው። ይሄ በጣም ጥሩ ነው። የሚመከረውም ይሄ ከኋላ የጥርስ ብሩሹ ኋላ ላይ ሄዳችሁ ፍሎራይድ አለ ወይ የሚለው ማየት አለባችሁ። እሱ ፍሎራይድ ነው ጥርሳችንን ከባክቴሪያ የሚጠብቀን እና ደግሞ ንጽህናውንም የሚጠብቅልን። ስለዚህ ከቦረሻችሁ በኋላ ማለት ነው ተጉሞጥሙጣችሁም ጥርት እስኪል ድረስ የዚህ ሽታ ራሱ እንዳይቀር ጥርት አድርጋችሁ መትፋት የለባችሁም። ከፋቃችሁ በኋላ በውሃ ራሱ አንድ ጊዜ ለቅለቅ አድርጋችሁ አለቀ። ይሄኛው ውስጥ እንዲቆይ ትፈልጋላችሁ እና ጥርት አድርጋችሁ በውሃ ታጥባችሁ መጨረስ የለባችሁም ልላችሁ ነው። ይሄ ፍሎራይዱ ውስጥ ጥርሳችሁ ውስጥ ሲቆይ ነው ስራውን የሚሰራው እና ጥርት አድርጋችሁ ተጉሞጥሙጣችሁ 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 መጉሞጥሞጥም ላይ አያስፈልገውም። ከፋቃችሁ በኋላ ውስጡ ያለውን አፋችሁ ውስጥ የቀረውን ነገር ትፉት። ከዛ በኋላ አለቀ። መጉሞጥሞጥ አያስፈልጋችሁም ልላችሁ ነው። እና የትኛውም toothpaste ፍሎራይዱ እንደነገርኳችሁ high ቆንጅዬ ፍሎራይድ እስካለው ድረስ የትኛውን toothpaste እናንተ የምትወዱትን ጣዕሙ የምትወዱትን መጠቀም ትችላላችሁ። እኔ ሁል ጊዜ ግን የኮልጌት brand ሆኖ የተለያዩ የኮልጌት አይነቶችን እጠቀማለሁ። ደስተኛ ሆኜ እየሰራልኝ ነው ያለው። ስለዚህ የትኛውንም ተጠቀሙ ልላችሁ ነው። አሁን በቀን ሁለቴ ነው የምቦርሸው ብያችኋለሁ። ነገር ግን አንዳንድ ጊዜ እነዚህ የ mouthwash የምንላቸው ወይ ደግሞ ይሄ የሊስትሪን አለ አይደለ፣ የአፍ መታጠቢያ፣ እነዚህንም መጠቀም እንችላለን በየመሀል። ይሄን ታዲያ ጥርሳችሁን ከፋቃችሁ በኋላ መጠቀም አያስፈልጋችሁም። ይሄ ምንድነው የምጠቀመው? አንዳንድ ጊዜ ምሳዬን እበላና አላ ከምሳዬ በኋላ ያለ ስሜት ሲሰማኝ በዚህ አፌን እጉሞጠሞጣለሁ። ስለዚህ ይሄም እንደ ጥርሳችሁን እንደ መፋቅ ነው፣ ግን ያው ጥርሳችሁን መፋቅ አይደለም። ስለዚህ በቀን ሶስቴ ከምትፍቁ ይልቅ ሁለቴ ፍቃችሁ መሀል መሀል ላይ እነዚህ መጠቀም ትችላላችሁ። እንደምታዩት ይህንን already እኔ ቤት ውስጥ አሁን እዚህ የምጠቀመው ነው። ይህንን እየቀነስኩኝም ትንንሿንም በእቃ አሁን ለምሳሌ በስራ ምክንያት ጉዞ ስጓዝና ውጪ ስወጣ ማለት ነው መሀል ላይ የችን የቀነስኳትን ቦርሳ ውስጥ ይዤ መቅለቅለቅ አድርጌ አፌን fresh አድርጓለሁ ማለት ነው። ማስቲካ ማኘክን አልወድምና ማስቲካም ድጋሚ ጣፋጭነት ስላለው ከማስቲካ ይልቅ በዚያ እንዴ fresh አድርጋችሁ አፋችሁን መጽዳት ይሻላል እላችሁ ነው። እና እነዚህንም ነገሮች መጠቀም ትችላለች። ይሄኛው የትኛውም color purple አለው፣ ሰማያዊ ያለው፣ ይሄ ያለው የትኛውም ይሆናል። ሁሉም ጣዕማቸው ቆንጆ ናቸው እና ይህንን ወደዋለሁ። ይሄ ደግሞ ሌላ ይሄ ኃይለኛ ነው። ጥርሳችሁ የሚደማ ከሆነ አሁን እርጉዝ ስትሆኑ ጥርሳችሁ ይደማል። እርጉዞች ያንን ነገር ተመልክታችሁ ይሆናል። እርጉዝ እያለሁኝ እኔም የተመለከትኩት ነበረና ሆርሞናችን ሲቀያየር ጥርሳችን ይሄ ድዳችን bleed እንዲያደርግ ያደርጋል ማለት ነው። እና የጥርሴ የሚደማ ጊዜ መጀመሪያ ላይ ኦ ምንድን ነው ብዬ ነበር። ነገር ግን የእርግዝና ምልክቱ ነው። እና ይሄንን አንዴ ሁለቴ ተጠቅሜዋለሁ። ይሄኛው በጣም ኃይለኛ ነው። አሁን እንዳሳየኋችሁ የአፍ መታጠቢያ ሆኖ ይሄ ግን ኃይለኛ ነው በጣም። እና አለርጂ ካለባችሁ ይሄንን መጠቀም አትፈልጉም። በድጋሚ ሄዳችሁ dentist ኣችሁን አማክሩ። ነገር ግን ይሄኛውን ከ shelf ላይ የምትገዙት ነገር ስለሆነ፣ እንደ ሕክምና ስላልሆነ ከየትኛውም ሄዳችሁ ሱቅም ከአማዞን መግዛት ትችላላችሁ። ግን ጥርሳችሁ የሚደማ ከሆነ ይሄኛው እሱን ለማዳን በጣም ቆንጆ ነው። የጥርስ ይሄ የድድ በሽታም ካለባችሁ ማለት ነው። ይሄኛው እሱን ለማዳን የሚረዳ highly የሆነ concentrated የሆነ solution ስለሆነ ይሄ በጣም ጥሩ ነው። በድጋሚ ይሄኛውንም link አድርጌ አስቀምጥላችሁ ታች ጽፌ አስቀምጥላችኋለሁ። እንደዚህኛው ይሄንን መጠቀም አትፈልጉም፣ ምክንያቱም ኃይለኛ ስለሆነ። ነገር ግን በሽታችሁ ከዳነ በኋላ ማለት ነው ማቆም ትችላላችሁ ማለት ነው። እሺ፣ እንግዲህ የምጠቀማቸው ነገሮች አሁንም እያሳየኋችሁ ያለሁትኝ። ቀጥሎ ደግሞ floss ማድረግ ነው። ጥርሳችሁን ከፋቃችሁ በኋላ በቀን አንዴ ቢያንስ floss ማድረግ አለባችሁ። እኔ የምጠቀመው እችንን የመሰለች floss አለች። አሁን ለምሳሌ ይሄኛው የገመድ ነው የምጠቀመው። እንደዚህ ገመድ ነው፣ ትስቡታላችሁ። ለምሳሌ ለእናንተ ለማሳየት ከዛ እችን የመሰለች ገመድ አለች። እች ምንድን ነው የማደርገው? እያንዳንዷ ጥርሴ ውስጥ ማለት ነው እየገባሁኝ አውጣለሁ። ከዛ በኋላ አውጣለሁ። ጥርሳችሁ ሰፊ ከሆነ ግን gap ጥርሳችሁ ማለት ነው ብዙ gap፣ የኔ ጥርስ አሁን gap የለውም። እሺ፣ gap ያላችሁ ሰዎች የበለጠ ምግብ እዚህ መሀል መሀል ተሰግስጎ ይቀራል እና እሱ ተሰግስጎ ሲቀር አሁን በልማድ በስቲኪኒ እናወጣለን። ስቲኪኒ ግን መጥፎ ነው፣ ድዳችንን ይጎዳል። ስለዚህ gap ያላችሁ ሰዎች ምግብ ከዛ መሀል መውጣት አለበት። ከዛ መሀል ካልወጣ እሱ ነው ጥርሳችሁን ዳርዳር ላይ ሆኖ ማለት ነው እኔ ድዳችሁ እንዲገፋ ያረጋል እና ደግሞ የጥርስ በሽታንም floss ስታደርጉ ታስቆማላችሁ። የአፍ ሽታን፣ ምክንያቱም ይገርማችሁ ጥርሳችሁን ከፋቃችሁ በኋላ floss ስታደርጉ የምታወጡት ቆሻሻ ይደንቃችኋል። እና floss ካላደረጋችሁ ያ ሁላ ምግብ ያ ሁላ ቆሻሻ እዛ ውስጥ ነው ተሰግስጎ የሚያድረው። እሱ ነው ለመጥፎ ሽታ የሚያስከስተው። መጥፎ ሽታ ብቻ ሳይሆን ለጥርስ በሽታ ማለት ነው። ስለዚህ አሁን ጥርሳችሁ ሰፋፊ የሆነ ሰዎች ማለት ነው እነዚህ አሉ። አሁን ይሄንን ባለቤት የሚጠቀመው ነው። እነዚህን ሰፋ ሰፋ ያሉ ናቸው። ስለዚህ እነሱን ተጠቅማችሁ እንደነገርኳችሁ gap ኣችሁ ሰፋ ካለ ለነዚህ እንደዚህ መጠቀም ትችላላችሁ። እነዚህኞቹ ቀጫጭኖቹ ገመዶች ብዙ ላይሰሩላችሁ ስለሚችሉ አሁን ከዝም ብሎ floss ም አለኝ ያሳያችኋለሁ። ከሱ ይልቅ ይሄ የሚመከርበት ምክንያት ምንድን ነው? መላልሳችሁ ውስጡ መክተት አትፈልጉም። ከአንዱ ያወጣችሁትን አንዱ ውስጥ ትመልሱታላችሁ። ይሄን ግን አንዱን እንደዚህ አሁን ለምሳሌ ወላችሁ እንዲያረኩ ያደል ይሄንን የተጠቀምኩባትን አልፌ ደግሞ አዲስ fresh ለሌላኛው እጠቀማለሁ ማለት ነው። ስለዚህ ረጅም ገመድ ነው የምበጥሰው። ከዛ እያንዳንዷ ጥርሴ ውስጥ ሄጄ ጨርሳለሁ። ሌላ ደግሞ ባለፈው ለታ ምንድን ነበረ brace የምናረግ ሰዎች floss ማድረግ አንችልም ብላ አንድ እህት comment ጽፋ ነበር እና ይሄኛውን እኛ ድንገት እንደ emergency ድንገት ያሉን floss ኦች ካለቁ ቤታችን ውስጥ ያለ floss ነው። ይሄኛውን የ Oral-B ነው። በድጋሚ ይሄንን link አደርግላችኋለሁ። ይሄ ደግሞ እኔ ደግሞ ምን አይነት floss መሰላችሁ? እችን እንደዚህ አንድ ገመድ ራሷ የምትመጣውን አሳያችኋለሁ። ይሄንን brace የምናደርግ ሰዎች floss ማድረግ አንችልም ላልሽው እህቴ ማለት ነው። እንደዚህ አይነት ለ brace ተብለው የተሰሩ floss ኦች አሉ። እንደነገርኳችሁ ይሄንኛ ድንገት ለ emergency ቁም ሳጥናችን ውስጥ የኋላ drawer ኣችን ውስጥ የምናስቀምጠው ነው። ግን ይሄ ምንድን መሰላችሁ? ጫፏ እችንን የመሰለች ገመድ አላት እና በሷ እንደዚህ ስር እንደዚህ brace ኣችሁን እንዲህ ሳታረጉ ማሳለፍ ትችላላችሁ። እና በእሱ አሳልፋችሁ እዚህ ጋራ ደግሞ ወፍራም የሆነ part አለው። በሱ floss አድርጋችሁ ጨርሳችሁ መልሳችሁ ታወጡታላችሁ ማለት ነው። እና brace ያላችሁ ሰዎችም floss ማድረግ አለባችሁ። ይሄንን መጠቀም ትችላላችሁ ልላችሁ ነው። እና ይሄንንም ድንገት ያቺ እህት ይሄ ረዳሻል ብዬ ተስፋ አረጋለሁ። ልጆችም ካሏችሁ እንደዚህ አይነት ለእያንዳንዱ ሰው ጥርስ ለ brace አረጋችሁ አላረጋችሁ የሚረዱ የተሰሩ ነገሮች ስላሉ እነዚህ መጠቀም ትችላላችሁ ማለት ነው።
አሁን ጥርሳችንን እንደዚህ እያጸዳን ስንንከባከበው እንግዲህ ንጣቱ ይመጣል። ምክንያቱም plaque ከሌለን፣ ይሄ የሚደፈደፈው ነገር ከሌለ፣ ቆሻሻ ከሌለ ጥርሳችን ንጹህ ይሆናል። ነገር ግን ሻይና ቡና የምትጠጡ ሰዎች ካላችሁ አሁን ሻይና ቡና ጥርሳችንን ያበላሻል። አሁን በተለይ ሻይ ነው መርዜ። ለምን እንደምወደውም ጥርሴን ቢጫ ያረጋል። እሺ፣ ቆሻሻነቱ ሳይሆን የሻዩ tint ማለት ነው ጥርሴን ቢጫ ያደርጋል። ስለዚህ እሱን ለመቃወም፣ የሻይን ስራ ለመቃወም ማለት ነው፣ ጥርሴን የበለጠ መንከባከብ አለብኝ። አሁን ቡና የምትጠጡ ሰዎችም በ straw መጠጣት፣ አንዳንዱ ሰው በ straw ሲጠጣ ያለው፣ እኔ ግን እውነት ለመናገር በ straw ከመጠጣት ባልጠጣ ነው የሚሻለኝ። እንዲሁ መጠጣት ነው ደስ የሚለኝ። ስለዚህ እንደዛ ነው የምጠጣው ልላችሁ ነው። አሁን የተለያዩ ጥርስ ማንጣት፣ እኔ ጥርሴን አስነጥቼው አላቅም። እሺ፣ በነገራችን ላይ ይህንንም አላወራንም። ጥርሳችሁን dentist ጋር እየሄዳችሁ ማለት ነው መጸዳት አለባችሁ። የሚመከረው በየ6 ወሩ ነው። ቢያንስ በየ6 ወሩ ሄዳችሁ መጸዳት አለባችሁ በደንብ ማለት ነው። እናንተ የራሳችሁን ስራ እየሰራችሁ ነው። ነገር ግን ከእናንተ ስራ አልፎ ደግሞ የሚሰባሰበውን ቆሻሻ ነገር በአጠቃላይ የጥርሳችሁን ምንድን ነው ጤንነት check ለመደረግ በየ6 ወሩ እየሄዳችሁ መታየት አለባችሁ። Filling ም ካስፈለጋችሁ፣ አሁን አንዳንድ ሰዎች filling ባለፈው እዛ comment ላይ ያየሁት ማለት ነው፣ ላርግ አላርጎ ብላችኋል። No፣ filling ጠቃሚ ነገር ነው። ገባችሁ አባባሌ? ስለዚህ ያክ ክፍት ቦታ ካላችሁ ክፍቱ ቦታ ክፍት ሆኖ እየበሰበሰ ከሚሄድ fill ሲደረግ ይደፍነዋል። ስለዚህ ጥርሳችሁና ይሄ ድዳችሁ ሳይበሰብስ እንዲቆይ ጤነኛ የሆነ ጥርስ እንዲኖራችሁ ያደርጋል። ስለዚህ filling ም ቆንጆ የሆነ ነገር ነው፣ አትፍሩት። ምንም በጣም ቀላል የሆነ procedure ነው። ስለዚህ ጥሩ ነው ልላችሁ ነው እና dentist ኣችሁን እየሄዳችሁ ማየት አስፈላጊ ነው። በተለይ ድዳችሁን የሚያም ከሆነ ማለት ነው፣ ደም የምታዩ ከሆነ የድድ በሽታ ሊሆን ይችላል። ስለዚህ እሱን መታየት አለባችሁ። አሁን ስለ ጥርስ ነጭነት ተመልሼ ስመጣ ጥርሴን እኔ አስነጥቼው አላቅም። እግዚአብሔር ይመስገን ነጭ ጥርስ ነው ያለኝ። ባለፈው ለታ ጥርስሽ ነጭ የሆነው ሊፕስቲክ ስለተቀባሽ ነው ብሎ ያለ ሰው ነበረ። Shut up፣ የት ታውቀኛለህ? እንደዛ ብሎ comment ያደረገ ሰው። እኔ በጥርሴ ንጣት በጣም ነው የምኮራው ስላችሁ ደስተኛ ነኝ ያለበት ሁኔታ ማለት ነው። ነጭ ነው ጥርሴ። አሁን እንደውም ይሄንን ቡኒ lipstick of course የበለጠ contrast ይሰጣል፣ ግን ጥርሴ ነጭ ነው። አሁን ከስንት አንዴ ከስንት አንዴ ታዲያ አንድ ነገሮች ሻይን ጠጥቼ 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 ቡኒ መሆን ሲጀምር እነዚህን የማንጫ strip ኦች እጠቀማለሁ። እሺ፣ ስለዚህ እነዚህን እኔ አሁን የተለያየ brand ነው እዚህ ጋር ይዤ የመጣሁት። ለምን ከየጊዜው ገዝቼ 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 ተጠራቅሞ ያሉ ናቸው እና እነዚህን የ whitening strip ኦች አሉ። እነዚህን የምመክረው የ Crest ነው። የ Crest እሱ በጣም አንደኛ ነው። ነገር ግን አሜሪካ ብቻ ነው የሚሸጠው። ግን አማዞን ላይ ካለ link አደርግላችኋለሁ። አሜሪካ ብቻ ነው የሚሸጠው። ስለዚህ እስከማውቀው ድረስ ማለት ነው ይሄኛው የ Crest እነሱን strip ኦች ማለት ነው መጠቀም ትችላላችሁ። እነዚህ ግን ሌሎች brand ኦች አሁን ይሄኛው ይሄን brand አለኝ። ይሄኛው የአንድ የሱቅ የሆነ ሱቅ brand የ Kroger ይሁን የ Target ይሁን ከሁለት አንዱ ነው እና ግዴታ ውድ መሆን የለበትም። ግን የ Crest ኡ አንደኛ ነው ለማንጣት እላችኋለሁ። እነዚህን ጥርሳችሁ ትለጥፉታላችሁ። ጥርሳችሁ ጤነኛ መሆን አለበት። Sensitive ጥርስ ካላችሁ ማለት ነው ጥርሳችሁን የበለጠ ሊነዘንዛችሁ ይችላል እና ጤነኛ ጥርስ ካላችሁ እነዚህን መጠቀም ትችላላችሁ። በድጋሚ ከስንት አንዴ እነዚህን ማድረግ ለጥርሳችሁ ንጣት ይረዳል። ነገር ግን የጀነራል ጥርሳችሁ ጤነኝነት ራሱ ጥርሳችሁ ንጹህ እና ነጭ እንዲሆን ይረዳል ማለት ነው። ይህንን የመጨረሻ የምመክራችሁ እኔ ኢትዮጵያ ሰው በሄደ ቁጥር፣ አባቴ በሄደ ቁጥር፣ ማንም ሰው ከቤተሰብ በሄደ ቁጥር ማለት ነው ማስልከው አንድ ነገር ቢኖር ሽሮና በርበሬ አይደለም፣ የእንጨት መፋቂያ ነው። በጣም ነው የምወደው እና እቺ አሁን ያለች ናት ቁጭ ብዬ ማለት ነው ቲቪ ሳይ እያልኩኝ መፋቅ ነው እና የጥርሴ ንጣት አንደኛ ምክንያቱ ይሄ ነው ብዬ አስባለሁ። ነገር ግን ይሄን ስትጠቀሙ ማለት ነው ድዳችሁን ሊገፋ ይችላል። ስለዚህ ድዳችሁን እንዲህ ያደረጋችሁ እያደረጉ መፋቅ ሳይሆን ጥርስ ጥርሷን ብቻ ጥርስ ጥርሷን ብቻ እንደዚህ መፋቅ ወሳኝ ነገር ነው ልላችሁ ነው። እና ጥርሳችሁ ድዳችሁን እንዳይጎዳ ይሄንንም መጠቀም ትችላላችሁ። ማለት የኛ ሀገር ሕዝብ ጥርሱ ነጭ ነው አብዛኛው ሰው። በተለይ ወደ ገጠር ስትሄዱ አሁን አጎቶቼ፣ አንዳንድ አጎቶቼ ማለት ነው ጥርሳቸው wow ነው፣ ብልጭ ነው የሚለው።
እና ይህንን መፋቂያ ስለሚጠቀሙ ነው። ለምኑም የዛሬ ቪዲዮ ይሄን ነበረ። ስላያችሁ አመሰግናለሁ። በጣም ይረዳችኋል፣ ይጠቅማችኋል ብዬ አስባለሁ። በድጋሚ ስለ ጥርስ በአጠቃላይ ንጽህናና የአፍ ሽታ አስመልክቶ የሚያስፈልጋችሁ ቪዲዮ ይሄ ነው ብዬ አስባለሁ። ድንገት አፉ የሚሸት ሰው፣ ዋና ጥርሱ ትንሽ ቢጫ የሆነ ሰው ካለ ይህን ቪዲዮ share አድርጉላቸውና መልእክት ላኩላቸው እና ይረዳችኋል ብዬ ተስፋ አደርጋለሁ። በድጋሚ ጥያቄ ካላችሁ ለመመለስ ደስተኛ ነኝ። ታች መጻፍ ትችላላችሁ። እንደዚሁ ደግሞ ሌላ እንደዚህ ጤናን አስመልክቶ ቆንጆ የሆነ ቪዲዮ በድጋሚ ይሄ ሕክምናን ሳይወክል ጥሩ ምክር የምትፈልጉ ሰዎች ማለት ነው ልትነግሩኝ ትችላላችሁ። ታች comment ላይ መጻፍና መተው ትችላላችሁ። በተረፈ ቪዲዮ ከረዳችሁና ከጠቀማችሁ like ስጡት። እቃዎቹን በሙሉ link ተደርጎ ታገኛላችሁ። በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።